ናታንና ኤፍራታን እንዳይገናኙ ያገዳቸው ምንድን ነው? ፂ እስከ ዛሬ ድረስ ለምንድን ነው የኤፍራታን ማምለጥ ያልነገርሽኝ እያላት ነው ናታን። ናታን በአሁን ሰዓት ላይ ኤፍራታ እንዳመለጠች እንዲሁም ደግሞ ሆን ብላ የሆነ ቦታ እንደተደበቀች አውቋል። ግን ከዛ በፊት ለፂ ያላት ነገር አለ። እስከ ዛሬ ድረስ ከጠላቶቼ ጋር ጦርነት ውስጥ እንዳለው ታውቂያለሽ፣ ግን ደግሞ የኔ ጨረቃ እንዳመለጠች አልነገርሽኝም እያላት ነው። በሌላ በኩል ኤፍራታ አዲስ እቅድ እያቀደች ነው። ናታንን በቅርብ ጊዜ ውስጥ እሱን ማግኘት አለብኝ፣ ጠረኑ ናፍቆኛል፣ በእቅፉ መታቀፍ እፈልጋለሁኝ እያለች እያቀደች ትገኛለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ናታን ያፌትና ቢንያምን አስተዋውቆ ወደ ቤት ከተመለሱ በኋላ ወደ ቤት ሲመለሱ ፂ ከነጭራሹኑ ሳታወራው ነበረ ቤት ድረስ የደረሰችው። እሱም ፂ ምን ሆነሽ ነው? ምንም ሳታወሪ እኮ ነው እዚህ ድረስ የደረስሽው እያላት ነበረ። እናም እኔ በጣም ጨንቆኛል፣ የኤፍራታ ድምፅ መጥፋት ጨንቆኛል። በዛ ላይም ደግሞ ሰዎቹ እየደወሉልኝ አይደለም፣ ዝም ብለውኛል። እናም ጨንቆኛል እህቴ የምታውቂው ነገር ካለ እስኪ ንገሪኝ እያላት ነበር። አንተ ላትረዳኝ፣ እኔ ብነግርህ አንተ አትጠነቀቅም፣ አንተ አትረዳኝም እያለችውም ነበረ። አንቺ ሰዎቹን የምትጠራጠሪበት የምትረጂበት መንገድ ሌላ ነው እያላት ነበር። እና ፂ በጣም ጥረት እያደረገች ነው በዙሪያ ያሉትን ሰዎች እንዲጠራጠር፣ በተለይ በተለይ ያፌትን በጣም እንዲጠራጠር ብዙ ነገሮች ብዙ ጥረቶችን እያደረገች ነው። እናም ይሄ ጭንቀት ምንም ዝም ብሎ መጨነቁ ምንም ጥቅም የለውም። ስለዚህ አንተ ለምን አትደውልላቸውም? እነሱ ዝም ያሉት አንተ የኤፍራታን ማምለጥ ሰምቷል አልሰማም የሚለውን ነገር ለማጣራት ነው እያለችው እየነገረችው ነበረ። ናታን ፂ ላይ የተናደደበት ምክንያት አለው። እስከ ዛሬ ድረስ ኤፍራታ አምልጣ ለምንድን ያልነገርሽኝ እያላት ነው። ያንን ነገር ፂ እውነቱን ብትነግረው ናታን ወይ ደግሞ ያፌት የእሱ ጠላት እንደሆነ እንዲሁም ደግሞ ቤተሰቦቻችን ላይ ብዙ ነገሮችን ያደረሰ የቤዛንም አባት የገደለ ያፌት እንደሆነ እያንዳንዷን ነገር አፍርጣ ብትነግረው ናታን ካሁን በኋላ ማስመሰልን አይችልበትም። ናታን ከምንም በላይ ያፌትን የቅርብ ጓደኛው አድርጎታል። በአሁን ሰዓት ላይ ኤፍራታም የተደበቀችበት ምክንያቱም ለሱ ምንም ነገር እንዳትናገሪ ያለችበት ምክንያት አላት። ለናታን የተላከ ቪዲዮ አለ። ከዚህ በፊት ጭካኔ በተሞላበት መልኩ ኤፍራታን ሲያሰቃዩ የነበረውን ቪዲዮ ሲያይ በጣምም ነበር የጮኸም፣ እንደ እብድም ነበር ያደረገው። ታዲያ በአሁን ሰዓት ላይ ያፌት ነው የእኛ ጠላት፣ ኤፍራታን እንዲህ ሲያደርጋት የነበረው እሱ ነው። እናም የቤዛ አባትንም የገደለ እሱ ነው፣ ያንተው ጓደኛ ያፌት ነው ብላ ብትነግረው ማስመሰል የሚባል ነገር አያደርግም። ቀጥታ ጦርነት ውስጥ ነው የሚገባው። ነገሮችን ያበላሽባቸዋል። ለዛም ነው ፂና ኤፍራታ ናታንን ይህን ሁሉ ነገር ሊደብቁት የቻሉት። እቤት ውስጥ ከገቡ በኋላ ለያፌት ከደወሉ በኋላ የተፈጠረውን ነገር በጣም ከባድም ነበር። እሱ መልሶ ፂ ላይ ነበር የጮኸው። እንዳላመለጠች እያወቀሽ ለምንድነው አምልጣለች ብለሽ የዋሸሽኝ እያላት ነበረ። እሷ ግን ይህንን ነገር ለመደበቅ ነበረ ያልተናገረችው። አሁንም ያፌት ኤፍራታ እጁ ላይ እንዳለች እንዳላመለጠች አድርጎ ነበረ ሲነግረው የነበረው። ድምጿን መስማት እፈልጋለሁ ናፍቃኛለች እያለው እየተማጸነው እየለመነው ነበረ። በፍጹም ልታገኛት አትችልም፣ አድርግ ያልነህን ነገር ሳታድርግ እኔን ትሸውደኛለህ እንዴ ብሎ ተናግሮታል። እኔ እንትን መሸወድ ፈልጌ አልነበረም፣ ግን ብሰጥክም እንደማትሰጠኝ እፉዬን እንደማትለቅልኝ ስለማቅ ነው አለው። እናም ያፌት እሱ በአሁን ሰዓት ላይ የኤፍራታ ማምለጧን አላወቀም ብሎ ነው የሚያስበው። ድምጿን መስማት እፈልጋለሁ ሲልም እሺ የምትፈልገውን ነገር አደርግልሃለሁ፣ ድምጿን ብቻ አሰማኝ አለው። ከዛም ከዚህ በፊት የቀዳውን የኤፍራታን ድምፅ ሲያሰቃያት የነበረውን አስቀምጦ እሱን ነበረ ሲያስደምጠው የነበረው እና በዚህ ነገር በጣም ተደናግጦም እያለቀሰም ነበር። እናም ቤዚ ላይ ሲጮህ የነበረው ቤዚ ደግሞ እውነቱን ከተናገረች ሌላ ችግር ነው የሚፈጠረው። ቁልፉን እቤቱን ቆለፈችበት። ሊሂድበት አደጋ ላይ ትወድቅብኛለች እፉዬ። ስለዚህ ቦታውን ደግሞ እዚህ እዚህ ቦታ እንገናኝ እልክላለሁ በ text ብሎት ነበረ ያፌት። ምን አይነት ጨካኝ ነው! የራሴ ጓደኛ ነው ብሎ የሚያምነውን ሰው ይሄን ያህል መጨከን እውነት ከባድ ነው። የእኛ ሰው በምን መልኩ እንደሚጎዳን አናቅም። ያፌትም ጓደኛው ላይ ይሄ ነው የማይባል በደልና ስቃይ እያደረገ ነው ያለው። ግን ከምንም ጊዜ በላይ በአሁኑ ሰዓት ላይ እህቱ ጎኑ ናት። እናም ስልክ እየተደወለለት ስልክ ቁልፉን ስጭኝ ልውጣ እያላት ነበረ። ቁልፉን ስትከለክለው በግድም ቢሆን ቁልፉን ተቀብሏት ሊወጣ ነበረ። እናም ስልክ ሲደወል አንሳ፣ ይህን ስልክ ካላነሳክ ትልቅ ችግር ነው የሚፈጠረው እያለችው ነበረ። እንግዲህ እሷም በሁኔታዎቹ ደንግጣ ምናልባት ደግሞ ይዘዋት ይሆን እንዴ በሚለው text ለኤፍራታ ልካለት ነበር። ስትልክለት ግን ኤፍራታ ወዲያው ነበር የደወለችለት ለናታን። ናታን እንግዲህ ትንሽ ካንገራገረ በኋላ ቢያነሳላትም የእሷን ድምፅ ነበር የሰማው። በጣምም ደስ አለውም ደነገጠውም። ግን ደግሞ ኤፍራታ ብዙ አላወራችውም። ምክንያቱም ብዙ ካወራችው ብዙ ጥያቄዎችን ይጠይቀኛል ብላ ስለፈራች ዘጋችው። ከዛም እሷም ውሳኔዎችን እየወሰነች ነበር። እሱም ደግሞ በእሷ አስፈራርተውኝ ነው እንጂ ቤዛን ያገባሁትኝ ለሌላ ነገር አልነበረም፣ በእሷ መተውብኝ ነው እያለ ይሄን ብቻ ልንገራት እንደው ንገሪልኝ እንድታነሳልኝ ስልኩ አልሰራ ብሏል ድጋሜ እያለ እያለቀሰ ነበረ። ናታን እንዴት እንዳሳዘነኝ የምር። ኤፍራታም እንግዲህ በአሁን ሰዓት ላይ ናታንን ማግኘት አለብኝ፣ ናፍቆኛል፣ ጠረኑም በሱ እቅፍም መታቀፍ እፈልጋለሁ እያለች እያሰበች ነው የምትገኘው። በአሁን ሰዓት ላይ ይሄን ነገር ማሰቧ ትክክል ነው ብላችሁ ታስባላችሁ? ምክንያቱም ፍቅራቸውን ብቻ ነው እንደሚዋደዱ እንደሚፋቀሩ የሚያውቁት፣ ለፍቅራቸው ብቻ ሲሉ ነው አሁን ላይ መገናኘትን የሚፈልጉት። ግን ደግሞ ተስፋም አላቸው። ወንድሟም ከጎኗ ቆሞ ሊረዳት እያሰበ ነው። አጎቱ ደውሎለት እንግዲህ ወደ ሌላ ሀገር ነው የምትሄደው፣ አያት ጋር ነው የሚልከው ቢለውም ወንድሟ ግን የትም አልሄድም እኔ ወንድ ልጅ እኮ ነኝ፣ የት ነው የምሸሸው? ነገሮችን ፊት ለፊት እጋፈጣለሁ ብሎ ወንድሟም እንግዲህ ለእህቱ ቆሟል። እውነት በደስ ይላል። ያፌት በዚህ ሰዓት ተነቅቶበታል። ግን ብዙ ጥረቶችን እያደረገች ነው። ናታንም ኤፍራታ ከደወለችለት በኋላ ነቅቶ ትንሽ መጠራጠርን የጀመረ ይመስላል። ከእንቅልፉ የተነሳ ይመስላል። አሁን ላይ ከዚህ ጋር ድራማ ጀምረዋል። ግን ሉሊት ወደ ቤት ስትገባ ስልክ ስታወራ በነበረችበት ሰዓት ላይ እያየቻት ነበረ። መረጃ እንደምታቀብላ ለያፌት መረጃ እንደምታቀብል ስለምታቅ እሱ ናታን እንዳያይ ያደረገችው ጠላቱን እንዳያውቅ ብላ ነው። ካወቀ ናታን መታገስ የሚባል ነገር አያውቅም። ሰውንም መጠራጠር አይፈልግም። በአሁን ሰዓት ላይ ደግሞ ጥርጣሬው ሌላ ነገር እንዳይሆን ብላ ነው የፈራችው። ግን ደግሞ በአሁን ሰዓት ላይ የተመካከሩት ነገር አለ ለእኛ ያላሳዩት። ሁለቱ ግን አንድ ላይ የተመካከሩት ያ ምክርም እንግዲህ አብረው ሰርተዋል። ሉሊት መረጃ እንዳታገኝ ሌላ መረጃ ለያፌት እንድታቀብል አድርገዋል። ናታን በጣም ተበሳጭቶ ጠላቶቹን እገላለሁ እያለ እየፎከረ እንዳለ ሽጉጥ ይዞ ሊወጣ ሲል እኔ በሩን ቆልፌበት ነው እያለችው እያታለለችው ነበረ። ድራማውን እያሳኩት ይመስለኛል። ሌላው ነገር እኛን በጣም ያስደሰተን ኤፍራታና ናታን በመገናኘታቸው ብዙዎቻችን በጣም ደስ ብሎናል። ስለዚህ ይህን channel like በማድረግ subscribe በማድረግ እስኪ ግለጹልኝ። እውነት ኤፍራታና ናታን በጣም የሚለዩ ናቸው፣ ልዩም ናቸው። ኤፍራታ በተለይ ጀግና ናት። በፊት ያቀደችው እቅዶች አሁን ላይ ግን ልታፈርስ ነው። ይሄ ነገር ደግሞ ትንሽ ያሰጋል። እስከ ዛሬ ድረስ ለናታን ምንም ነገር እንዳይነገር ያደረገችው ኤፍራታ ነበረች። አሁን ሰዓት ላይ ግን እሱን ማግኘት እንዳለባት ሁሉንም ነገር ለመናገር ለሱ ለመንገር እንዳቀደች ነው። ይህንንም ደግሞ ያስፈራት ያፌት ነው። አደርገዋለሁ እኔ እሱን ለማግኘት እየሄድኩኝ ነው ብሎ ስላስፈራራት ነበረ። ሲያወራኝ የነበረው በጣም ከባድ ነገር ነው፣ ለዛን የፈራሁት እያለች ለወንድሟ ራሱ እየተናገረች ነበረ። ምን ሆኖ ይሆን እያለች ስለዚህ እኔ ናታንን ማግኘት አለብኝ በአጭር ጊዜ ውስጥ፣ በዛ ላይ ጠረኑ ናፍቆኛል እያለች ናፍቆታን እየገለጸች ትገኛለች ማለት ነው። እንግዲህ ከዚህ በኋላ ደግሞ የሚፈጠረው ነገር ምናልባት ቀለል ያለም ከበድ ያለም ሊሆን ይችላል። ያፌት እንዲህ በቀላሉ የሚያዝ የሚጨበጥ ሰው አይደለም። ምክንያቱም ቅርብ ነው ያለው፣ የእሱ ጓደኛ ነው። እንዳይጠራጠረው ጥሩ ማንነቱን ነው የሚያሳየው። ከሱ ከተለየ ግን ማስፈራሪያና ዛቻ ነው። ብዙ ነገር ኤፍራታ ላይ ያደርሷል። ስለዚህ ናታን በአሁኑ ሰዓት ላይ ብዙ ነገሮች እያሳለፈ ነው የሚገኘው። ግን ካሁን በኋላ ጺም አንዳንድ ነገሮችን እያስረዳች መንገድ እያሳየችው ነው። እናም ደግሞ ኤፍራታ ስለደወለችለት በትንሹም ቢሆን ስላወሩ ተስፋ ተሰጥቶታል። ካሁን በኋላ ለጠላቶቹ አይጨነቅም። ግን ደግሞ የተደበቀችበት ቦታ ምናልባት ፈልጎ ያገኛት ይሆን የሚል ስጋት ይኖረዋል። እናም ደግሞ ብዙ ነገሮችን ያልነገረችበት ምክንያት እንግዲህ አንዳንድ ነገሮች ከሰማ ለያፌት ጓደኛዬ ነው ብሎ በጣም ስለቀረበው ለእሱ ይናገራል የሚል ስጋት ስላላት ነው። እንግዲህ ውድ ቤተሰቦቼ የናታንና የእፉዬ አፍቃሪ እስኪ like አድርጉት ማለት ነው። ይሄንን channel subscribe ማድረጋቸውንም እንዳትረሱ። እውነት ለመናገር ፂ ራሱ በአሁን ሰዓት ላይ በወንድሟ ጎን በመቆሟ በጣም ደስ የሚል ነገር አለው። ሉሊትና ያፌት ግን እያደር እያደር እንግዲህ ስቃይና መከራ እየደረሰባቸው ይሄዳል። ናታንና ኤፍራታ ከተገናኙ ደግሞ ብዙ ነገሮች ይሳካሉ ብለን እናስባለን። የሚዋደዱና የሚፋቀሩ ሰዎች መሀል ብዙ ነገሮች ይኖራሉ። ትዕግስት ካሌለ ግን ትዳራችንም ሆነ ፍቅራችንን እናጣለን። ይህ ነገር ኤፍራታ ጠንካራ ሴት ባትሆን ኑሮ ይህንን ሁሉ አትጋፈጠውም ነበር። ለፍቅሯ ለቤተሰቦቿ ስትል ብዙ መከራና ስቃይን አሳልፋለች። እንኳን እሷ ከሷ እንኳን እሷን ትታችሁ ቤዛን ብታዩ እናት አባቷ አታ ምንም አልመሰላትም። ስለ ፍቅሯ ብቻ ነው የምትጨነቀው። እፉዬ ግን ብዙ ነገሮችን እዛ ቤት ውስጥ አሳልፋለች። ዘረቢስ እየተባለች ቤተሰቦቿ ስላሳደጓት ብቻ ነው። አባቷም አደለ የቤዛ እናት እናቷም አደለች ለኤፍራታ ግን ደግሞ ስላሳደጓት ብዙ ውለታ ውለውላታል። ስለዚህ ከአባት ከእናትም በላይ እያሰበችላቸው ያለችው ኤፍራታ ናት። ታዳቺ ሴት ጀግና አይደለችም? ጀግና ናት። እንደዚህ አይነት ጀግና ሴቶችን ኢትዮጵያ ታፍራልን። እንደ ናታን አይነት ልፍስፍስ ደግሞ እንዲነቁ ፈጣሪ ይርዳልን። እና ውድ ቤተሰቦቼ ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ይህ ቪዲዮ ከተመቻችሁ like፣ subscribe፣ share አድርጉልኝ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ለኤፍራታና ለናታን እንዲሁም ለፂ ጥሩ እድል እንጠብቃለን። ናታንና ኤፍራታም ተገናኝቶ አንድ ላይ ሆኖ ልጅ ወልዶ ከብዶ እንደሚኖሩ ባለሙሉ ተስፋ ነን። ድራማም ቢሆን እውነተኛ ታሪክ ላይ ስለሆነ ሀረግ ድራማን ምርጫዬ አድርጌያለሁ። እናንተስ? ህይወቴን ሁሉ የለወጠ እንዲሁም ደግሞ ከአስመሳይ ሰዎች እንድጠነቀቅ ረድቶኛል። ብዙ አስመሳይ ሰዎችም በአካባቢ የነበሩ እነዛን ሰዎች እንድጠራጠር እንዲሁም ደግሞ ከነዛ ሰዎች እንድርቅ ራሴን እንድጠብቅ አድርጎኛል። እናንተስ ከሀረግ ድራማ ምንድን ነው የተማራችሁት? ይህ የኔ ጥያቄ ነው። ቸር ሰንብቱ።